ሰግድለት የቅድስት እመቤቴ ማርያም በከመ ወደሰት ዮሐንስ አፈወርቅ በድርሳኑ እንዘ ይብል ማርያም ሦስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጋግራው ሲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ያገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደም የጣላት ሔዋን ክፉ የሚጎዳ ማሰሪያዋ ከአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታዬ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽ አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ላንቺ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል ወእግዝእትነ ማርያም ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስሌነ ለዓለመ ዓለም። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የከበረች ድንግል ማርያም ያደረገችው ተአምር ይህ ነው። እግዚአብሔርን የምትፈራ ነዳያንን የምታፈቅር ምጽዋትንና ጽድቅን የምትወድ አንዲት ሴት ነበረች። በጾምና በጸሎት የተጸመደች በበጎ ሥራ ሁሉ የተጌጠች ነበረች። የሴትየዋም ስም ማርታ ይባላል። አባቷም ምስራቅ አገር ንጉሥ ልጅ ፋሲለደስ የተባለ ነው። እሷም ከምስራቅ አገር ከአባቷ ጋር ወደ አንጾኪያ ሄደች። የአንጾኪያም አገር ንጉሥ ዲዮቅልጥያኖስ ነበር። በዚያን ዘመን ንጉሡ ዲዮቅልጥያኖስ ክርስቶስን ከመካዱ በፊት በቀናች ሃይማኖት ሆኖ ሳለ ማርታ ከአባቷ ከንጉሡ ልጅ ከፋሲለደስ ጋር በአንጾኪያ ትኖር ነበር። አባቷ ከሞተ በኋላ ንጉሡ ዲዮቅልጥያኖስ ማርታን ህርማኖስን ለሚባል ታላቅ አገረ ገዥ ዳራት። ይኸውም በንጉሡ ዙፋን በስተቀኝ በኩል ከሚቀመጡ መኳንንት በአራተኛ ደረጃ የሚቀመጥ ነው። ይህ ሰው ምሕረት የሌለው ጨካኝ ሰው ነበር። ሚስቱ ማርታ ግን እግዚአብሔርን የምትፈራ ለነዳያን የምትራራ፣ ባሏ ህርማኖስ ሳያውቅ ምጽዋትን የምትሰጥ ነበረች። ነገር ግን ልጅ ስለሌላት ልጅ ለማግኘት በጣም ትጓጓ ነበር። ከዕለታትም በአንድ ቀን ሥጋውን ደሙን ትቀበል ዘንድ ወደ ቤተ ክርስቲያን ሄደች። በዚያም አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ስዕል ፊት ቆመችና እመቤቴ ሆይ፣ የእግዚአብሔር በረከት ያደረበትና ልጅሽ እግዚአብሔርን ደስ የሚያሰኝ ልጅ ስጭኝ እያለች ለመነች። ነገር ግን እንደ አባቱ ይቅርታ የሌለውና ልጅሽ ጌታ ኢየሱስ ክርስቶስን የማይወድ ከሆነ ማኅፀኔን ዝጊው አለቻት። አምላክን የወለደች የእመቤታችንን ስዕል እሺ በጎ እንደማለት እርሷን ራሷን ዘንበል አደረገች። ጸሎቷን ከጨረሰች በኋላ ይቅር ባይ የሆነች አምላክን የወለደች የእመቤታችን ስዕል ወደ እሷ ራሷን ዘንበል በማድረጓ እያደነቀች ወደ ቤቷ ሄደች። ከጥቂት ቀንም በኋላ ማርታ ጸነሰችና በየካቲት 13 ቀን ወንድ ልጅ ወለደች። ስሙንም ፊቅጦር ብላ ሰየመችው። ትርጓሜውም ሐዘኔን አራቀልኝ፣ አስወገደልኝ ማለት ነው። ልጁም 40 ቀን ከሆነው በኋላ ክርስትና ጥምቀትን ታጠምቀው ዘንድ እናቱ ማርታ ወደ አባ ቴዎዶስዮስ ወሰደችው። ዲዮቅልጥያኖስም ፊቅጦር ይጠመቅ ዘንድ እናቱ እንደወሰደችው በሰማ ጊዜ ለማርታ ክብር ይሆናት ዘንድ ንግሥቲቱ ሚስቱ ከእሷ ጋር ትሄድ ዘንድ አዘዛት። በዚያን ጊዜ ንግሥቲቱ ከማርታ ጋር አብራ ሄደችና ሁለቱም ወደ ቤተ ክርስቲያን ገቡ። በዚያም ሊቀ ጳጳሳቱ አባ ቴዎድሮስ ፊቅጦርን አጠመቀው። ካጠመቀውም በኋላ እጁን በፊቅጦር ራስ ላይ ጭኖ ከእመቤታችን ድንግል ማርያም ሰው የሆነ የእግዚአብሔር ልጅ ኢየሱስ ክርስቶስ አስቀድሞ እጁን በሕፃናት ላይ አድርጎ እንደባረከ ልጄ ፊቅጦር ሆይ ዛሬም እንደዚሁ አንተን ይባርክ ብሎ ባረከው። ንግሥቲቱም በሕፃኑ ላይ የተደረገውን ይህን ቡራኬና ይህንን የበረከት ምስጋና በሰማች ጊዜ እነሆ ሰይጣናዊ ቅናት ያዛት። በልቧም ውስጥ ምቀኝነትና ቁጣ ስለተሞላ ሕፃኑ ፊቅጦርን ከእናቱ ከማርታ እጅ ነጥቃ ወስዳ ከቤተ ክርስቲያኑ ደረጃ ላይ ጣለችው። በዚያን ጊዜም ያን ሕፃን እናቱ ማርታ እያለቀሰችና እያነባች አነሳችውና ታቀፈችው። ከዚያም ወስዳ ርኅሩኅተ ልብ ከሆነች አምላክን ከወለደች ከእመቤታችን ስዕል ፊት አስተኛችውና አምላክን የወለድሽ እመቤቴ ሆይ እነሆ የሰጠሽኝ ልጅ ፊቅጦር አቀረብኩልሽ፣ በክፉ አሟሟት ሙቶአልና አለቻት። ይህንን ብላ ከስዕሏ ፊት አስተኛችው። በዚያን ጊዜ የሕፃኑ ነፍስ ተመለሰች፣ ዓይኖቹም ተገለጡ። በዚያን ጊዜ እናቱ ማርታ በፍጹም ልመና እጅግ ደስ ተሰኘችና እግዚአብሔርን አመሰገነችው። እመ ሕይወት እመ መድኃኒት የተባለች አምላክን የወለደች እመቤታችንን ፈጽማ አመሰገነች። ከዚህም በኋላ ይህች ማርታ ሥጋውን ደሙን ተቀበለችና በፍጹም ደስታ እየተደሰተች ከልጇ ጋር ወደ ቤቷ ሄደች። ይህ ፊቅጦር የተባለ ሕፃን በጾምና በጸሎት እየወሰነ በመልካም አስተዳደግ አደገ። ሕፃኑ ፊቅጦር ባደገ ጊዜ የሮም መስፍን ልጅ ሚስት አጨችለት። እሱ ግን አላገባም ብሎ በድንግልና ኖረ። የበጎ ሥራ ነዳያንና ችግረኞችን በመርዳት አብያተ ክርስቲያናትን በማገልገል በሥራው ሁሉ በሰው ዘንድ እጅግ ተወዳጅ ሆነ። ዲዮቅልጥያኖስ ክርስቶስን በካደበት በዚያን ዘመን ፊቅጦር ስለ ክርስቶስ ስም ሰማዕትነት መከራ ተቀበለ። የዓለም ሁሉ መመኪያ የምትሆን አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን በአባትነት በሰማዕትነት የክብር አክሊል ተቀዳጀ። ልመናዋ ክብሯ በእኛ ዘላለም በእውነት ይደርብን።
ከእመቤታችን በረከት ረድኤት ያሳትፈን አምላካችን በቸርነቱ ይጎብኘን። ሰላም ያሳደረን፣ ሰላም ያውለን፣ ሀገራችንን ሰላም ያድርግልን። በምሕረቱ አይለየን አምላካችን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ኢየሱስ ክርስቶስ የተመሰገነ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።